እግዚአብሔርን የመምሰል ማንነት ሂደት ነው። ትናንት ሰርቅ ከነበረ ዛሬ ወደ አለመስረቅ ማንነት እመጣለሁ ማለት ነው። ትናንት ክፉ አደርግ ከነበር ዛሬ ክፉ ወደ አለማድረግ ማንነት እመጣለሁ። ለምን? ስለተሰጠኝ ጸጋ ወይም ስላገኘሁት አዲስ ህይወት ብዬ ራሴን ዲስፕሊን ላደርግ የሚገባበት መንገድ። ምክንያቱም እግዚአብሔር የፈለግነውን ነገር ይሰጠናል። በፈለግነው ነገር ውስጥ ገብቶ የራሱን ነገር ማድረግ ይችላል። እግዚአብሔር ግን እጅግ ጨዋ አምላክ ስለሆነ በእኛ ፈቃድ ውስጥ አይገባም። ክብር ለእግዚአብሔር ይሁን። ይኸውልህ እግዚአብሔር መንገድን ያሳያል። በዚህ ብትሄድ ሞት አለ፣ በዚህ ብትሄድ ህይወት አለ ይልና ህይወትን ምረጥ ብሎ ምርጫውን ለማን ነው የሚተወው? ምክንያቱም እግዚአብሔር በሰው ፈቃድ ውስጥ አይገባም። ፈቃድ የምትባለዋ ነገር እኛ ጋር ያለች ነች። ገባችሁ ምላችሁ ነገር ያ እኛ ጋር ነው ያለው። ፈቅደን ማድረግና እኔ ይገርመኛል። አንዳንድ ጊዜ አሁን እዛ እንጦጦ ምናምን ኃይለኛ የ deliverance ፕሮግራም ነበረና አንዳንዴም እኛም እድል አግኝተናል እንደዚህ ለያዛቸው ሰዎች መጸለይና ሲጸለይ በጣም አንድ ጊዜ የሆነ ነገር ብልጭ አለልኝ። አይገርም? የት ነው ያለው ሲባል እጇ ላይ ነኝ፣ እግሯ ላይ ነኝ፣ አይምሯ ላይ ነኝ፣ ወገቧ ላይ ምናምን። አንድ ቀን እንደው ምንድን ነው ሁሉ ምናምን ስል አይገርም? እጇ ላይ ጠላት የሚደግመው እሱ ካላት ሌላ እንዳትነካ ነው። በዛ ነው control የሚያደርጋት ማለት ነው። አእምሯ ላይ ደግሞ እሱ ያሳሰባት እንድታስብ፣ እግሯ ላይ የሚያደርገው እሱ ምክንያቱም በሌላ አባባል ያለ ፈቃዷ control ሊያደርጋት ነው። ገባችሁ መላችሁ ነገር? ያለ ፈቃዷ በቃ ንኪ ሲላት እንድትነካ፣ አትንኪ ሲላት እንዲህ እንዲህ ሊያደርጋት ነው ማለት ነው። እግዚአብሔር ግን እንደዚህ አይነት አምላክ አይደለም።
አሜን አሜን።
ክብር ለእግዚአብሔር ይሁን። እውነትን ይነግረናል። በዚህ ብትሄድ ሞት አለ፣ በዚህ ብትሄድ ህይወት አለ። እኔ እንደ አምላክነቴ ይሄንን advice አደርግሃለሁ። ምርጫው ግን የማን ነው? ክብር ለእግዚአብሔር ይሁን። ነፃ ስጦታ ተሰጥቶሃል። በዚህ ስጦታ መንዝረህ ራስህ እንዲህ አይነት ዋጋ ሆነህ ለእኔ ለራስህ ልታቀርብ ከፈለክ ምርጫው የማን ነው?
ያንተ
ያንተ ነው። ያንን መሆን ከፈለክ እነዚህ ነገሮች በአንተ ላይ ሊታዩ ይገባል ነው የሚለው። ክብር ለእግዚአብሔር ይሁን። እስቲ አንዳንዱን እንየው። የመጀመሪያው የሚናገር ስለዚህ ምክንያት ይላል። ምንን እያሳያችሁ እስቲ በሉት አንድ ላይ
ትጋትን ትጋትን
ትጋትን ትጋትን ሁሉ እያሳያል።
አንድ ላይ ትጋትን። ክብር ለእግዚአብሔር ይሁን። ትጋት የክርስቲያን ባህሪ ነው። ሰነፍ ክርስቲያን የለም ማለት ነው። ገባችሁ? የእንትናን ታስታውሳላችሁ? ስምዖንን ክርስቶስን ያቀፈው ማለት ነው። ይሄ ሰው በቤተ መቅደስ ይወጣል ይገባል፣ እስኪያረጅ ድረስ ዘመኑን ሁሉ ኖሯል። አይገርማችሁ? ያንኑ ነገር እያደረገ አለ። በቃ እንዲህ ያለ ሽማግሌ ነው፣ ከዛሬ ነገ በቃ ይሄዳል እየተባለ የሚጠበቅ ነው። እሱ ግን በልቡ አንድ ነገር አለችው። የሚደንቀው ሕፃናትን እየወሰደ ሲባርክ ከነዚያ ሁሉ ይኸውልህ፣ ለዓመታት ያንን አገልግሎት እንዳገለገለ እርግጠኛ ነኝ። ብዙ ሕፃናት በእጁ እንዳለፉ እርግጠኛ ነኝ። ኢየሱስ ክርስቶስ እጁ ላይ ሲያርፍ ግን ለየው። አሜን።
አሜን
እንደዚህ ያለና ጽድቅን ለእስራኤል የሚያሳይ መንገድን እንትን የሚያደርግ ምናምን ምናምን አለና ስለ ክርስቶስ ምን አለ? ትንቢትን ተናገረ። ከዛስ ምንድን ነው ያለው? አሁንም አቤቱ ባሪያህን በሰላም እንዴት ለየው ብላችሁ ስታዩ ስለ ስምዖን የሚናገር ስምዖንም ይላል እጅግ ጻድቅና ትጉህ ሰው። ክብር ለእግዚአብሔር ይሆን።
አሜን
በእግዚአብሔር ነገር የሚተጉ ሰዎች የሚገርማቸው ነገር የእግዚአብሔር ነገር አያመልጣቸው።
አሜን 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 አሜን
ሃሌሉያ አሜን በሉ። ዘመንን የከፈለ እነ ጴጥሮስን እኮ አድጎ ነው ተአምር እያደረገ የሚደንቅ ነገር እያደረገ ልባቸውን ማርኮ ተከተሉኝ ብሎ ጠርቶ እኮ ነው። ይህን ሰውዬ እኮ ይሄ ሕፃን ቃል እንኳን አልተነፈሰም። እጁ ላይ ሲያገኘው ግን ለየው።
አሜን
ለምን? ይሄ ሰው ትጉ ነበር በእግዚአብሔር። ክብር ለእግዚአብሔር ይሁን። የእግዚአብሔርን ነገር ለማወቅ፣ የእግዚአብሔርን ነገር ለማግኘት፣ እግዚአብሔር ስለ ሕዝቡ ያለው ሐሳብ እንዲህ የተናገረው ቃል ነቢያት የተናገሩለት ይሄንን ማሳ ላይ አልሞትም እያለ የሚተጋ ሰው ነበረ።
አሜን አሜን አሜን
ክብር ለእግዚአብሔር ይሁን። ሃሌሉያ።
አሜን።
ትጋት የክርስቲያን ባህሪ ነው። በጣም challenge የምንደረገው በዚህ ዘመን ያለን ሰዎች I'm serious። በብዙ ነገር ላይ ትጉዎች ነን፣ በእግዚአብሔር ነገር ላይ ግን ትጉዎች አይደለም። We don't care። እንግዲህ ተናግሬያለሁ።
አጀንዳው የማን ነው? እግዚአብሔር ነው። ግድ የለንም። ይኸውላችሁ በሰው መለኪያ እያየ ነው ማለት ነው። በሰው መለኪያ እያየ ነው እግዚአብሔርን በዛ ነገር ውስጥ ልንከተው እንፈልጋለን እንጂ በቃሉ መለኪያ እያየ ነው በእግዚአብሔር እውነት ላይ መትጋት ነው። በተለይ እግዚአብሔር አምላክ ይገስጸው፣ እዚህ አየር ላይ የሆነ እንደ ብረት ምጣድ የሚከብድ አንድ መንፈስ አለ። ያንን ትጋት ከውስጥ አውጥቶ ሊወስድ የሚፈልግ ማለት ነው። ግን መንፈሳዊነት ትጋት ነው። ክብር ለእግዚአብሔር ይሁን።
አሜን።
ለሰው ይላል ምሳሌ ላይ አይገርም? ለሰው የከበረ ሀብቱ ምኑ ነው?
ትጋት።
ትጋቱ ነው። ሃሌሉያ።
አሜን።
ትጉ ሰው የሚገርማችሁ ነገር የተጋበትን ነገር ያገኛል። ሁልጊዜ ለእግዚአብሔር ነገር active የሆኑ ማለት ነው። ክብር ለእግዚአብሔር ይሁን።
አሜን።
ልናገር የሚቀጥለው ያው በእምነታችሁ ላይ በጎነትን ጨምሮ አንዳንዱ ላይ hold አድርጌ ማለት የምፈልገው እንላለሁ። ያው ስለ እምነት ታውቃላችሁ በደንብ አዲስ ኪዳን ላይ ጥሩ የእምነትን ነገር ገልጾ የሚናገረው ያው ዕብራውያን 11 ላይ ያለው እንትን ነው። አንዲት ነገር ልበል ስለ እምነት። እምነት ይላል ዕብራውያን 11 ላይ የማናየውን ነገር የሚያስረግጥ ነው። ቆይ ላንብበው እሱን please፣ እንትን በደንብ describe ማድረግ ስለምፈልግ ነው። ዕብራውያን 11 ላይ እዛው አንድ ሁለት page ወደኋላ ስንሄድ እናገኘዋለን። እምነት ተስፋ ስለምናደርገው ነገር ምን የሚል የሚያስረግጥ የማናየውንም ነገር የሚያስረዳ ነው። አይገርም? እምነት ምን ስለምናደርገው በሉ በእናታችሁ፣ ምክንያቱም አብረን እንትን የሆነ እንትን እንድታደርጉ ይፈልጋል።
ተስፋ
እምነት ተስፋ ስለምናደርገው ነገር ነው እዚህ ጋር ማረጋገጫ የሚሰጥ። ክብር ለእግዚአብሔር ይሁን።
አሜን።
ነገሩ በአካል እጃችን ላይ ሆኖ እሰይ እምነት ይሄ ይኸውላችሁ እዚህ ጋር ይዘን የምናውቀው ነገር እውቀት ነው፣ እምነት አይደለም። ምክንያቱም ይዤዋለሁ በእጄ። እምነት ግን የማላየውን ነገር ነው የሚያሳየው። ክብር ለእግዚአብሔር ይሁን።
አሜን።
ተስፋ የምናደርገውን እንዲህ ቢሆን ብለን የምናስበውን ነገር እዚህ ጋር ማረጋገጫ ይሰጠናል።
አሜን። አሜን።
የማናየውንም ነገር ደግሞ ምን ይለናል? ያስረዳናል። አሁን ለምሳሌ ልንገራችሁ፣ የዳነው በምንድን ነው?
በእምነት ነው።
በምንድን ነው ይላል? በእምነት ነው። መንግስተ ሰማያት ሄደን ጎብኝተን እዚህ ነው የምትሆኑት፣ ለማንኛውም ለጊዜው ተመለሱ ተብለን አይደለም የመጣ ነው፣ ግን አምነናል።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ከዚህ በኋላ ህይወት እንዳለ እዛ ስንሄድ የተሻለ ኑሮ እንደምንኖር በክርስቶስ ያመኑ ለዚያ ክብር እንደተጠሩ ያንን ቦታ ቀድመን ምን ብለነዋል? አይተነዋል።
አሜን።
እዚህ ማስረገጫ እንሰጣል። ድናል። አዎ ድኛለሁ፣ በጥርጥር አይደለም ድኛለሁ።
አሜን።
ክብር ለኢየሱስ።
ክብር ለእግዚአብሔር ይሁን።
አሜን። አሜን።
አንድ ጊዜ አንድ ቦታ ላይ አንድ ትልቅ አገልጋይ ሲያገለግል አየሁና ገረመኝ። አንድ ነገር አይገርም? ለምን ሞኝ እንሆናለን አለን ማለት ነው። ሁላችንም እንዴ ለምን ሞኝ እንሆናለን? ማንም ሞኝ መሆን የሚፈልግ የለም አለ። ለምን ሞኝ እንሆናለን? መንግስተ ሰማያት የለም እያልን ከምንደክም ምን አለበት አለ ብለን ብንቀበልና ስንሄድ ካለ እንሆናለን፣ ከሌለ ደግሞ ይቀራል። እንዴ ስብከት የለም አለ እንደ እምነት የሚባለው ነገር እዚህ ጋር ነው የሚሰራው።
አሜን። አለ።
አለ እንዴ ምን አለበት የለም ከምንል አለ እንኳን እንበልና ስንሄድ ካገኘነው ኧረ በኢየሱስ ስም አለ።
ክብር ለኢየሱስ። አሜን።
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 እንዴ ከልቤ ነው የምላችሁ።
አለ።
የሚከፈለው ዋጋማ ለሌለ ነገር ከሆነ እንደኛ ምስኪንና ከንቱ ሰው በምድር ላይ የለም። አለ ክርስቶስ ደሙን የከፈለልን ይኸውልህ፣ ከዚህ የተሻለ የእግዚአብሔርን ክብር በጉን ጠዋትና ማታ እያመሰገንን ለክብሩ እያዘምን የምንኖርበት የከበረ ህይወት አለ።
አሜን። አለ። አሜን።
በምንድን ነው የምናውቀው?
አሜን። አለ በእምነት።
በእምነት ነው።
አሜን። አለ።
እዚህ ጋር አስረግጬ ማህተም እያሳየሁ ነው የማወራው።
አሜን።
ክብር ለእግዚአብሔር ይሁን። የማናየውን ነገር ምን የሚል ነው?
የሚያስብ።
የሚያስረዳ ነው። ግን እንደ ሰው ስንጠየቅ ቢሆንልን ደስ የሚለን ምንድን ነው? እኛ ያየነውን ነገር ብናምን ነው አይደል? አሳየኝ እንዳምን አሳየኝ አሳየኝ እናምናለሁ። እንደዚህ አይደለም። ካየነውማ አወቅነው ማመን አይደለም። ከልቤ ነው የምላቸው። ስለዚህ ጴጥሮስ የሚላቸው ነገር ምንድን ነው? እምነታችሁ ይላል። በቃ እምነት ይኖራችሁ። አሳየኝ በሚል የሆነ በንካ በንካ እምነት አትኑሩ።
የማታዩትን ነገር ማወቅ ራሱ፣ የማታዩትን ነገር በክርስቶስ መንፈስ ማረጋገጥ። ይኸውልህ አንድ ነገር ልንገራችሁ። ይሄ የሚታየው ገሃዱ ዓለም እንዳለ ሁሉ መንፈሳዊ ማንነታችን active ሲሆን ሌላ ገሃዳዊ ዓለም አለ። ሃሌሉያ አሜን።
አሜን። አሜን።
ከልቤ ነው የምለው አይደል? አዳም ሞተ አይደል? አዳም ሲሞት በስጋ እኮ አይደለም የሞተው። የሚገርመው ሞት በስጋ ሞቷል፣ አልሞተም አይደለም ብለው ግን የእግዚአብሔር ሕልውና ከአዳም ሲለይ ነው እግዚአብሔር አዳም እንደሞተ የተናገረው which is መንፈሳዊ ማንነቱ ነው። ከእግዚአብሔር ጋር ያለው communication disconnected ሆነ ማለት ነው። ስለዚህ ከዛ በኋላ ልክ ከእግዚአብሔር ክብር ሲወጣ ይኸውላችሁ ነገርን በመንፈሳዊ ነገር ሳይሆን በስጋዊ ዓይን ማየት ጀመረ ማለት ነው። Even ያ ጊዜ ነው ራቁታቸው እንደሆኑ እንኳን የተያዩ። ከዛ በፊት ምን አይሉም ነበር፣ አይተፋፈሩም ነበር። ምክንያቱም ነገር ሁሉ የነበረው በመንፈሳዊ መለኪያ ነበር። ልክ እግዚአብሔር ሲለይ እንዴ አሉና አይናቸው ወዲያው ለምድራዊው ነገር ቦግ አለ። በቃ አይገርምም? ሁለተኛው አዳም ሲመጣ active ያደረገው ያንን ነው።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ይኸውላችሁ no more በቃ እግዚአብሔርን የሆነ እንዴ ምናምን እያሉ ማምለክ የለም። እግዚአብሔርን ይኸውላችሁ በደንብ አድርገን እንድናውቀው፣ እንድንረዳው፣ ለዚያ ህይወት እንድንናፍቅ፣ ያንን ህይወት እንድናይ ውስጣችን active የሆነው በክርስቶስ ይሄንን ማንነታችን ነው። እሱ ምን ይባላል? እምነት ይባላል።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔርን ያወቁ ሰዎች ምን ይላል የእግዚአብሔር ቃል? Even በብሉይ ዘመን እንኳን ምን ብለው ሞቱ ነው የሚለው?
አሜን።
አምነው አይደል የሞቱት? የእግዚአብሔር ቃል ሲናገር እነ ሙሴ እነ አብርሃም እኮ ከሩቅ ተሳልመው አምነው ነው የሞቱት። ክርስቶስን አይተውት አይደለም፣ ግን አምነውታል። እንደሚመጣ ታውቃላችሁ ወይ ብትሏቸው 110% ማህተም ያደርጉላችኋል። ስለዚህ እምነት ሳናይ የምናስረግጥበት ማንነታችን ነው።
አሜን።
ይህ ማንነት በእናንተ ላይ active ይሁን ይላል። ስለዚህ ዝም ብላችሁ ምድራዊ ነገር እያያችሁ አትንቸፋቸፉ ነው የሚለው ጴጥሮስ። በአጭር ቃል አልጻፈውም እንጂ እንዲህ ብሎ እኔ ጻፍኩለት። አትንቸፋቸፉ፣ በመንፈሳዊው ነገር አይናችሁ ቦግ ብሎ እዩ።
አሜን።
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 አላስረዝም። በጎነትን ጨምሩ ይላል። በጎነት በጎ ማለት ነው። ለሰው ቅን መሆን፣ ቅን አይምሮን ቅን ማድረግ፣ ተግባርን ቅን ማድረግ። በቃ ይሄ ሰው በጣም በጎ ሰው ልዝጋው ይሄንን ነገር አይደል? ቅር ይላችሁ የፈረንጆች ድምፅ። ያው በጎነት ቅንነት እንደማለት ነው። ያው ምንም ብዙ ብዙ ባልሄድበት ደስ ይለኛል። ከዛ በኋላ እዚህ ላይ ትንሽ hold ላድርግ። በበጎነት ላይ ምንን ጨምሩ ይላል? እስቲ በሉ እውቀትን በሉ፣ እውቀትን ጨምሩ ይላል።
እውቀትን። እውቀትን።
አባቢ ይሄ ነገር ያው በኋላ edit ስለምታደርገው ችግር የለም። አንድ ነገር ገረመኝ ሰሞኑን አሮ ነው የሆነ social media ላይ አይታችሁ ከሆነ አንድ ኢትዮጵያዊ ወንድማችን ያላለውን የሌለውን አለኝ እያለ መከራ ይበላል። አይታችሁታል? ያንን ኢንጂነር ዶክተሩ ማለት ነው። ኢንጂነር አባቢ እንድትቆርጣ ትችላለህ። ኢንጂነር ዶክተር በኋላ ተስተካክል። ፌስቡክ ፔጁ ላይ ሄጄ ሳይ አይ ነው ሰው ሁሉ የግድ እንግሊዝኛ መናገር የለበትም፣ ግን በዶክተር በኢንጂነርነት ትምህርት አውስትራሊያ እና አሜሪካ ሄዶ ትምህርት የበጣጠሰ እዛ ደረጃ የደረሰ ሰው እንደዚህ አይነት spelling miss አያደርግም፣ እንደዚህ አይነት grammar አይጠቀምም። እንዴ አልኩኝ። ቆይ እኔ እነዚህ አሁን ተሰብስበው ከሚሉት መካከል አንድ ቀን ፔጁ ላይ የገባ ሰው አለ አልኩኝ። ለምን ብላችሁ ስትጠይቁ በማህበር ነው የምናስበው። እንትና አምጥቶ ሰይጣን ነው ያለንም ነው ወይስ አይደለም ብለን ብቻችንን እግዚአብሔር የሰጠንን አይምሮ ማሰራት አንፈልግም። አብረን ነው ማለት ነው የምንፈልገው። መልአክ ነው ሲለን መልአክ ነው። የሚገርማችሁ እውቀት ማለት ጭንቅላታችንን እግዚአብሔር የሰጠንን ይሄንን ማንነት ተጠቅመን የነገሩን ምንነት መለየት መቻል ማለት ነው። አንዳንድ ጊዜ በዚህ አይምሮ ማሰብ መንፈሳዊነት እንዳልሆነ ምን አይደለም። የሚገርማችሁ ነገር ስናውቅ ደግሞ ሌላው ስላለ በማህበር ስለታሰበ ሳይሆን እውነቱ የሚለውን ነገር ነው አብረን መነጋገርም ሆነ በዚያ ነገር ላይ መማከር ያለብን ማለት ነው። ከመቷችን አንዱ ትክክለኛ ሊሆን ይችላል። 99ኙ ስለ ሳቱ ግን አንደኛው አብሮ ከነሱ ጋር እኔም ነኝ ማለት የለበትም። ገባችሁ ምላችሁ? አሁን ስለ እግዚአብሔር እውቀት ስንመጣ ረድኤት የፈለገችውን ትበል፣ ዘመድኩን የፈለገውን ትበል፣ ሁላችንም የፈለግነውን እንበል። እውቀትን ግን ልንለይና ልናውቅ የምንችለው ከምን የተነሳ ነው? ሁሉ ነገር እዚህ ጋር አለ አይደል? ጌታ እንደዛ ነው አይደል? ካወቅን even ሐሰተኛውን መሲህ አንስተው። ግልጽ ነው የምላችሁ ነገር አለማወቃችሁ ነው። ህዝቤ ነው የሚለው እግዚአብሔር አይደል? ህዝቤ እውቀትን ከማጣቱ የተነሳ ምን ብሏል? ይኸውላችሁ እግዚአብሔር እንዲህ አይነት ሰዎች ያደርጋል። በቃ አይምሯችን አሰርተን ይኸው እግዚአብሔር ቃል ላይ እንደነገርኳችሁ ነው። በእግዚአብሔር ነገር ላይ ትጉ ስንሆን በሱ ነገር ላይ በቃ እግዚአብሔር ያለው ነገር እያለን የእግዚአብሔርን ነገር ነገሮችን ሁሉ በእግዚአብሔር እይታ ማየት ስንጀምር የሚደንቃችሁ ነገር ነገሮች እየጠሩ ይወጣሉ ማለት ነው። አለማወቅ የሚባለው ነገር እኛ ላይ ስፍራ አይኖረውም። አይምሯችንን ጭንቅላታችንን እናሰራለን። Majority ው ስላለ ትክክል ነው ትክክል አይደለም ብለን ቆመን okay ከ majority ው ጋር መሄድ ካለብን እንሄዳለን፣ ካልሆነ ግን ብቻችንን እንቀራለን። ገባችሁ ምላችሁ? እግዚአብሔር እንዲህ አይነትን መንፈስ እንዲሰጣችሁ እጠይቃለሁ ነው የሚለው። ከዛስ ራስን መግዛት፣ ራስን መግዛት በሉ፣ ራስን መግዛት። እኔ ሁሌ እናገረዋለሁ እንደ ጥሩ ምሳሌ አድርጌ። ያው እኔ ታውቃላችሁ ከቻልኩኝ አማርኛ መጽሐፍ ባያመልጠኝ ደስ ይለኛል እና ዝም ብዬ አነባለሁ። እና ድሮ ፍቅር እስከ መቃብርን ስንቶቻችሁ አንብባችሁ? ስንቶቻችሁ ፍቅር እስከ መቃብር አንብበሽ? አላነበብሽም? Okay፣ ይባርካችሁ። ትልቅ philosophy ነው እዛ ውስጥ ያለው። ሰው እውነት ከልቤ ነው የምላችሁ። እኔ አሁን አሁን ዝም ብዬ ሳስበው ሰውየው ኃይለኛ ሰው ነበሩና የአንደኛዋ ሴትዮ የነፍስ አባት መጥተው ሴትዮዋን ይመክሯቸዋል ማለት ነው። By the way አንዳንድ ቦታ ላይ በጣም challenge የሚያደርግ እንትን ነው። ሴትዮዋ በቃ ችግር በዛባቸው፣ ልጃቸው ጥሏቸው ሄደ። ከዛ ቀጥሎ ባላቸው ሞተ። ያ ሁሉ ነገር ሲሆን ገና ልጃቸው ከመወለዱ በፊት መሃን ስለነበሩ ሴትዮዋ ያማርሩ ነበር። እንደምንም የስለት ልጅ መጣላቸው፣ ወለዱ ተባለ። ወልደውም አላረፉም፣ ያማርራሉ። ሲያማርሩ ልጃቸው ጥሏቸው ሄደ። አሁንም ያማርራሉ። ሲያማርሩ ባላቸው ሞቱ። አሁንም ያማርራሉ። እያማረሩ ሲያለቅሱ አይናቸው ታወረ። ከዛ ልጃቸው ጥሎ ስለሄደ ሰውየው ስለሞቱ ድንገት ሰፈር ምን ብሎ ማውራት ጀመረ። የሚገል በሽታ እዛ ቤት አለ ተብሎ ሴትዮዋ ቀባሪ አጥተው በመከራ እንደተቀበሩ ነው የሚናገረው። ከማማረራቸው የተነሳ የመጣ ውጤት ነው። እና ይሄ ነገር ከመሆኑ በፊት የነፍስ አባት የሚባሉት ይመጡና ከሴትዮዋ ጋር ያወራሉ። ኧረ ተው እባክዎት አያማሩ፣ እግዚአብሔር አሉ አይረሳኝ፣ እግዚአብሔር የመከራ ድሃ አይደለም። ግልጽ ነው የምላችሁ። እግዚአብሔር የመከራ ድሃ አይደለም። መከራ መስጠት ከፈለገ ይቺ አያማሩ አያማሩ፣ ባለዎት ነገር ያመስግኑ። ይሄኛው እኮ አለዎት፣ ይሄ ባይሆን ይሄ አለ፣ ይሄ ባይሆን ይሄ አለ እያሉ ሲያሳያቸው ሴትዮ ማማረር ብቻ ነው የፈለጉት። ከዛም እንዳላይ ታውቃላችሁ፣ ይገርመኛል ሁሌ ስለማስበው ማለት ነው። ሰው አሉ ከሌሎቹ እንስሳት ከሚለይበት ትልቁ ተፈጥሮው በሁለት እግሩ ስለሚሄድ አይደለም። በፈረንጆቹ ሀገር በሁለት እግሯ የምትሄድ እንስሳ አለች ብለው ተናገሩ ሰውየው ማለት ነው። ሰው ግን ከሌሎች እንስሳት የሚለይበት ትልቁ ማንነቱ ራሱን መግዛት ስለሚችል ነው። አይገርምም? ራስን መግዛት የሰው ባህሪ ነው። በቃ እግዚአብሔርን ስናውቀው በእግዚአብሔር ነገር ላይ ብርቱ ስንሆንና እውቀታችን ሲበዛ የሚደንቃችሁ ነገር ራሳችንን መግዛት የመንፈሳዊነታችን መገለጫ ነው። ክብር ለእግዚአብሔር ይሁን። ሲሰድቡት መልሶ አልተሳደበም። መከራን ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። እንደ ሰው ሳይሰማው ነው፣ አድርግ ሳይለው ነው። ነገር ግን no ብሎ ከዚያ ነገር ውስጥ ራሱን control አድርጎ ያንን ማንነት ይኸውላችሁ፣ እንዲህ አይነት ሰዎች ስንሆን ማለት ነው against የስጋ ፈቃድ ወይንም ደግሞ በቃ against የጠላት ሐሳብ መኖር ስንጀምር የሚደንቃችሁ ነገር እግዚአብሔር ከየትኛውም መስዋዕታችን በላይ በዚህ ማንነታችን እንደሚደሰት ታውቃላችሁ። ክብር ለእግዚአብሔር ይሁን። እውነቴን እኮ ነው የምላችሁ። እኔ ዝም ብዬ physically ሳስባቸው ራሱ ተራ ሰዎች አይመስሉኝም። ዝም ብዬ እነ ጴጥሮስን እና ምናምን ሳስባቸው እንደው በ group እንኳን ተሰባስበን እንደባደብ ቢሉ አንድ መግደል ምናምን ይችላሉ። ግን የሚደንቀው እሱን ስላልተማሩ የፊትን ቀኝን ሲመታ የግራህን ስጥ ምናምን ስለተባሉ ራሳቸውን እየገዙ ስለ ወንጌል ይኸውላችሁ ሰዎችን እንዲህ ባለ character ነው challenge አድርገው ያለፉት። ክብር ለእግዚአብሔር ይሁን። እግዚአብሔር ራስን የመግዛት መንፈስ ይስጠን።
አሜን። አሜን።
ከልቤ ነው የምላችሁ፣ አሜን በሉ።
አሜን።
እግዚአብሔር ራስን የመግዛት መንፈስ ይስጠን።
አሜን።
ራስን ካለመግዛት የተነሳ መልሰን የማንሰራውን ነገር ብዙ እያፈረስን ልናልፍ እንችላለን። ገባችሁ? ተመልሰን ልንጸጸት በምንችልበት ነገር ላይ ባናጠፋ ተገቢ ነው። ምክንያቱም አንድ ወንድም ጥሩ ምሳሌ ነገረኝ። ጥይት አለ አንድ ጊዜ ዷ ብሎ ነው የሚቆመው አለ። ግን ዷ ብሎ ሲቆም ገሎ ነው። እዛ ጭጭ ይላል፣ ጸጥ ይላል። ገሎ ማለት ነው። ስለዚህ ገብቷችኋል። እግዚአብሔር ራሳችንን እንትን ልናደርግ የምንገዛበትን መንፈስ ሲሰጥን ግን ዷ ብለን ገለን ጸጥ ከማለት ያድነናል ማለት ነው። ራስን መግዛት የመንፈሳዊነት መገለጫው ነው። ያ 100 ሚሊዮን ከሚመነዘርበት አንዱ ማንነት ራስን መግዛት። ክብር ለእግዚአብሔር ይሁን። እግዚአብሔር ይህን ያብዛልን።
አሜን።
መጽናትን ይላል። ያው ከትጋት ጋር አገናኙት። እግዚአብሔርን መምሰል የእነዚህ ሁሉ ነገሮች ጥቅል ነው ማለት ነው። እግዚአብሔርን በመምሰል የወንድማማችን መዋደድ፣ በወንድማማችን መዋደድ ፍቅርን ጨምሮ ይህችን ተናግሬ እጨርሳለሁ።